ጠቅላይ ሚኒስትር አብይ አህመድ የ2015 የበጋ ስንዴ ልማት ስራን በሶማሌ ክልል ፋፈን ዞን ተገኝቶ አስጀምሯል። የበጋ ስንዴ ስራ የኢትዮጵያን የስንዴ ታሪክ የልመናና የእርዳታ ምዕራፏን የሚቋጭ ለመሆኑ ተስፋ የተገኘበት ስራ እንደሆነም በማስጀመሪያ መርሃ ግብሩ ወቅት ተገልጿል። የሶማሌ ክልል ከዚህ በፊት በድርቅና ግጭት ነበር ስሙ የሚነሳው ያሉት የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ፣ አሁን ላይ ይህንን ታሪክ ለመቀየር ወደ አምራችነት እየተሸጋገረ ነው ብለዋል። ለዚህም በበጋ ስንዴ ምርት ኢትዮጵያ ወደ ውጭ ገበያ ለመላክ የያዘችው እቅድ ውስጥ የ2 ሚሊዮን ኩንታል ድርሻ እንዲኖረን እየሰራን ነው ብለዋል።
በዘንድሮ ዓመት በሶማሌ ክልል 847 ሺህ ሄክታር ነው የለማው። ይሄም almost ወደ 10% ሊለማ ከሚችለው የክልላችን መሬት ይሆናል። በአጠቃላይ ከአሁን በፊት ከ5% በታች ነበር። ስለዚህ በዚህ ዓመት ወደ 9 10% መድረሱ በጣም ጥሩ ነው። በሚቀጥለው ዓመት ደግሞ ተጨማሪ ግብዓትና እንቅስቃሴ አድርገን ምርቱን ከዚህ በበለጠም ለማሳደግ ስራዎች ከአሁኑ ጀምረናል።
የስንዴ ምርት በተለይም የበጋ ስንዴ ምርት ከዓመት ዓመት እየተሻሻለ መጥቷል ያሉት የግብርና ሚኒስትሩ ኡመር ሁሴን፣ ይህም በሚታረስ መሬት መጠን፣ በምርትና ስርጭት የተሻሻሉ ውጤቶች ተገኝተውበታል ብለዋል።
ባለፉት 4 ዓመታት ያለን achievement ምን ይመስላል የሚለውን ባለው የመሬት መጠን፣ በምርታማነት፣ በምርት መጠንና እንዲሁም ደግሞ ስርጭቱን ከአንድ አካባቢ ወደ ሌላ አካባቢ የሄደበትን ስናይ ሁሉንም analysis አሰርተናል። በየአመቱ በተለይ በመሬት ወደ ምርት የሚገባውን መሬት ስናይ በ6 እጥፍ የመጨመር፣ ምርታማነቱም ቢሆን እስከ 40 ኩንታል በሄክታር፣ ምርቱም በዛ ልክ እያደገ መጥቶ አምና ወደ 25 ሚሊዮን ኩንታል መድረስ ችለናል።
የ2015 የበጋ ስንዴ ስራን በይፋ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ በስንዴ ምርት በክረምቱም በበጋውም ስራ እየተገኘ ያለው ውጤት የሚያስደንቅ መሆኑን ገልጿል።
አምና ከ60 ሚሊየን እምብዛም ያላለፈ ምርት ነበር ያመረትነው። ትናንት እንደገመገምነው እንዳያችሁት የዘንድሮ ክረምት ከ100 ሚሊየን በላይ ኩንታል harvest ማድረግ የሚያስችል ምርት ማዘጋጀት ተችሏል። ይህ ለኢትዮጵያ ብቻ ሳይሆን እንደዚህ አይነት ትልም ላላቸው ሀገራት በሙሉ እጅግ አስደሳች ዜና ነው። ትናንት 60 ዛሬ 40 ሚሊየን ጨምረን ከ100 ሚሊየን በላይ ኩንታል ማምረት መቻል ትልቅ ዜና ነው ለሁላችንም። ነገር ግን ተናግረን መጀመር፣ ጀምረን መጨረስ እንዳሳየነው ሁሉ ስንጨርስ ነው መቆም አያስፈልግም። ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። የሚቆም ሳይሆን በየዓመቱ የሚያድግ የሚለጠጥ መሆን አለበት።
አሁን ያለው ትውልድ ኢትዮጵያ የምትረዳበትን ዘመን ቀይሮ ሀገሩን ለሌላ የምትተርፍ ማድረግ ይጠበቅበታል ያሉት ጠቅላይ ሚኒስትሩ፣ ይህንን ደግሞ ለማድረግ የሚያስችል አቅም አለን ብለዋል። ለዚህ ደግሞ ማሳያው አምና በድርቅ ተጠቅቶ ዘንድሮ ስንዴን እያለማ የሚገኘው የሶማሌ ክልል ነው ብለዋል። ያሉንን አቅሞች ሁሉ ተጠቅመን ዘንድሮ በሚሊዮን ኩንታል የሚለካ ስንዴ ለውጭ ገበያ እናቀርባለንም ብለዋል ጠቅላይ ሚኒስትር አብይ አህመድ።
ሶማሌ ውስጥ በእንደዚህ አይነት መስክ፣ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ የአምናውን ችግር ለረሳ ሰው ካልሆነ በስተቀረ ተአምር ነው። ከኢትዮጵያ አልፎ ዓለም እንዲገነዘብ በተግባር በዚህ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። ይሄን የምናደርገው የታሪክ እጥፋቱ ጅማሮ በዚህ ዓመት ይጀምራል። በሚቀጥለው ዓመት በብዙ እጥፍ እያደገ እንደሚሄድ ለእኛም ለሌሎችም አመላካች በሆነ መንገድ ለመተግበር ነው።
በዘንድሮ የበጋ ስንዴ ምርት ከ50 ሚሊዮን ኩንታል በታች መሰብሰብ አይታሰብም ያሉት ጠቅላይ ሚኒስትር አብይ፣ የሚሰራው የስንዴ ልማት ስራም የት፣ እንዴት፣ በማን እየተሰራና እየተመራ እንዳለ እንቆጣጠራለን፣ እቅዳችንንም እናሳካለን ብለዋል።
ኢትዮጵያን አጥግበን ለሌሎች የምንተርፍ እንድንሆን የሚቀጥለው በጋ እጅግ ወሳኝ ነው። በሚቀጥለው በጋ ግምገማችንን ስናይ ከ50 ሚሊዮን ኩንታል በታች የሆነ harvest የሚያግባባን አይደለም ብቻ ሳይሆን የሚያጣላን ጭምር ነው። በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል።
በ2015 የበጋ ስንዴ ስራ 1.3 ሚሊዮን ሄክታር መሬት ለማልማት የታቀደ ሲሆን ከ50 ሚሊዮን ኩንታል በላይ ምርት ከበጋው የስንዴ ልማት ብቻ ለማግኘት ታቅዷል።